አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? የአላህ እዝነት ራህመት በእናንተ ላይ ይሁን። እያበረታታችሁ ላላችሁም ከልብ አመሰግናለሁ። ጀዛኩም አላህ ኸይር። በመቀጠል የነቢዩላህ ያዕቆብና የዩሱፍ አለይሂ ሰላም የህይወት ታሪክ ክፍል 1ና ክፍል 2 ነው የማነብላችሁ። ክፍል 1። ያዕቆብ ልጆቹን ሚስቶቹንና አገልጋዮቹን ይዞ ከነአን ምድር ላይ ኑሯቸውን ጀምረዋል። ያዕቆብ ልጆቹን ሁሉ እላፊ በመውደዱ የሚታወቅ አባት ቢሆንም ለየቲሞች ለዩሱፍና ለቢንያሚን ያለው ቦታ ልዩ ነበር። ከዕለታት አንድ ቀን ዩሱፍ በሌሊት ተነስቶ ለአባቱ ያየውን ድንቅ ህልም እንዲህ ሲል ይነግረዋል። አባቴ ሆይ፣ እኔ 11 ከዋክብት ፀሐይንና ጨረቃንም በህልሜ አየሁ። ለእኔ ሰጋጆች ሆነው አየኋቸው። አባትየውም ልጄ ሆይ፣ ህልምህን ለወንድሞችህ አታውራ፣ ለአንተ ተንኮልን ይሰሩብሃልና፣ ሰይጣን ለሰው ግልጽ ጠላት ነውና። እንዲሁም እንዳየኸው ጌታህ ይመርጥሃል፣ ከንግግሮቹም ፍች ያስተምርሃል። ጸጋውንም ከአሁኑ በፊት በሁለቱ አባቶችህ በኢብራሂም እና በኢስሐቅ ላይ እንዳሟላት በአንተ ላይና በያዕቆብ ዘሮችም ላይ ይሞላታል። ጌታህ አዋቂ ጥበበኛ ነውና ብሎ አብስሮት ህልሙንም ለማንም እንዳይነግር አስጠነቀቀው። አባትየው ያዕቆብ የዩሱፍን ህልም ከሰሙ በኋላ ለዩሱፍ ያላቸው ፍቅር ወደ አክብሮት እና ለሱ ወደ መተናነስ ያዴላም ጀመር። ይህ ግን ለዩሱፍ ለአባቱ ልጆች የእግር እሳት ሆኖባቸው ቅናት እረፍት ነስቷቸዋል። ከዕለታት አንድ ቀን የዩሱፍ የአባት ልጆች በዩሱፍና በአባቱ መካከል ያለውን ፍቅር እንዴት በአጭሩ ማኮላሸት እንዳለባቸው ሊመካከሩ አንድ ቦታ ተሰበሰቡ። ብዙሃኖችን አንስተው በመጨረሻም ዩሱፍን በአንድ ውሃው ጨዋማ በሆነ ስምጥ ጉድጓድ ውስጥ ሊጨምሩት ወሰኑ። ማታ ላይ አባታቸው ዘንድ በመሄድም አባታችን ሆይ፣ በዩሱፍ ላይ ለምን አታምነንም? እኛም ለእርሱ በእርግጥ አዛኞች ነን። ነገ ከእኛ ጋር ላከውና ይደሰት ይጫወትም፣ እኛም ለእርሱ ጠባቂዎች ነን በማለት ዩሱፍ ከእነሱ ጋር እንዲሄድ አባታቸው ያዕቆብን ተማጸኑት። ያዕቆብ እኔ እርሱን ዩሱፍን ይዛችሁ መሄዳችሁ በእርግጥ ያሳዝነኛል፣ እናንተም ከእርሱ ዘንጊዎች ስትሆኑ ተኩላ ይበላዋል ብዬ እፈራለሁ በማለት መለሰላቸው። ከዚያም ከዚህም ብለው አባታቸውን ካሳመኑት በኋላ የልባቸውን ሊፈጽሙ ዩሱፍን ወዳጅ መስለው አቅፈው ወሰዱት። ያሰቡበትም ጉድጓድ ውስጥም እየለመናቸው እጅ እግሩን አሳስረው ቀሚሱን አውልቀው ወረወሩት። ማታ ሲሆንም ይሁዳ ባመጣው ሀሳብ መሰረት ያወለቁትን የዩሱፍን ቀሚስ አንድ ፍየል አረደው። ቀሚሱን በፍየሏ ደም ለወሱት። በመጨረሻም ምሽቱ ሲደምቅ እንስሳቶቹን እየነዱ መንደር ከደረሱ በኋላ የዩሱፍን በደም የተለወሰ ቀሚስ ይዘው እዩ በማለት እያለቀሱ ሰፈሩን ቀወጡት። ይህን ሲያዩ ያዕቆብ እግሩ ተብረከረከ። ተንኮለኛ ልጆቹ በውዱ ልጁ ሴራቸውን ተግባር ላይ እንዳዋሉ ተረዳ። እሱም ልጄ ምን ሆነ ሲላቸው እነሱም አባታችን እኛ ለሩጫና ለውርወራ ልንሽቀዳደም ሄድን፣ ዩሱፍንም እቃችን ዘንድ ተውነው፣ ወዲያውም ተኩላ በላው። አንተም እውነተኞች ብንሆንም የምታምነን አይደለህም አሉት። እነዚህ ቀልበ ደረቆች አባታቸውም አይደለም ነፍሶቻችሁ ውሸት ነገርን ለእናንተ ሸለሙላችሁ። ስለዚህ መልካም ትዕግስት ማድረግ አለብኝ በምትሉትም ነገር ላይ መታዘዝ መታገዣው አላህ ብቻ ነው ብሎ ጉዳዩ ለአላህ አዋየው። ዩሱፍ እዚያ ጉድጓድ ውስጥ ሳለ ወደ ግብጽ የሚሄድ ቅፍለት ተጓዥ ነጋዴዎች በዚያ ጉድጓድ ሲያልፉ ውሃ ለመቅዳት ባልዲያቸውን ወደ ውስጥ ወርውረው ውሃ ለማውጣት ወደ ላይ ሲጎትቱ ቆንጅዬ ልጅ ባልዲው ላይ ተንጠልጥሎ ወጣ። ይቅርታ። በዚሁ ሁኔታ ላይ ውሃውን የሚቀዳው ሰውዬ ልጅ አገኘሁ እያለ ሲጮህ የዩሱፍ ወንድሞች ሰምተው መጡና ከኛ ያመለጠ ባሪያ ነው፣ ከፈለጋችሁ ግዙን እንጂ በነፃ አትወስዱም በማለት ወንድማቸውን በርካሽ ዋጋ ለነጋዴዎች ሸጡላቸው። ነጋዴዎቹ ደግሞ ሸቀጣቸውን ከሚገዙበት ግብጽ ከተማ ሲደርሱ ለግብጽ አስተዳዳሪ በርካሽ ዋጋ ሸጡለት። የሀገሪቱ አስተዳደርም ዩሱፍን ለሚስቱ በስጦታ መልኩ አበርክቶላት ልጅ ስለሌላት አንድ ልጇ አድጋ እንድታየውም ነገራት። ሚስቱም እጅጉን ተደሰተች። የልጁ ውበትም ከልጅነቱ ጋር አጓጊነቱም ማርካት። ጊዜያት ነጉዶ ቀን ሌሊትን፣ ክረምትን በጋን እየተተካኩ ብዙ ዓመታት ተቆጠሩ። የዩሱፍ ወጣትነቱ እና የአእምሮ ብስለቱ ይልቅ ውበቱን ጨምሮበታል። የአስተዳዳሪው ሚስት ይህን ስታይ ሁኔታዋ እየተቀያየረ መምጣቱ ጀመረ። ከዕለታት አንድ ቀንም ለዝሙት ራሷን አዘጋጅታ ክፍሏ አስጠራችውና በሩን ዘጋጋች። ከዚያም ተዘጋጅቼልሃለሁ ናልኝ ስትለው ዩሱፍ በአላህ እጠበቃለሁ፣ እርሱ የገዛኝ ጌታ ኑሮዬን ያሳምርልኝ ነውና አልከዳውም፣ እነሆ በደለኞች አይድኑም አላት። በደለኞች አይድኑም አላት። በዚህ አጋጣሚ ዩሱፍ በሩን ከፍቶ ሲወጣ የሴትየዋ ባል የከተማይቱ አስተዳዳሪ የራሱ አለቃ በር ላይ ተገጣጠሙ። ሚስቱ ዩሱፍን ተከትላም ስትወጣ ባሏን በር ላይ ያገኘችው። ለትንሽ ሰዓት በሶስቱም መካከል ዝምታ ሰፈነ። በመቀጠልም ምን እየተከሰተ እንደነበር አስተዳዳሪው ሲጠይቃቸው ሚስትየው ቀደም ብላ በባለቤትህ መጥፎን ያሰበ ሰው ቅጣቱ መታሰር ወይም አሳማሚ ስቃይ እንጂ ሌላ አይደለም አለች። የሱፍም ንግግሯ ውሸት እንደሆነ አስተባበለ። በዚህ መሀልም አንድ ወራት ቤት ያለ የዙለይካ የዘመዷ ህፃን ልጅ ሊዳኛቸው አላህ በመሃል አስገባው። ህፃኑም ቀሚሱ ከበስተፊት ተቀዶ እንደሆነ እሷ እውነት ተናገረች፣ እርሱም ከውሸታሞቹ ነው። ቀሚሱም ከበስተኋላ ተቀዶ እንደሆነ እሷ ዋሸች፣ እርሱም ከእውነተኞቹ ነው በማለት ፍርዱን ሰጠ። አስተዳዳሪውም በመገረም ቀሚሱን ሲመለከት የተቀደደው ከኋላ ነው። ወደ ሚስቱ ዞር በማለት እርሱ የተናገርሽው ከተንኮላችሁ ነው፣ ሴቶች ተንኮላችሁ በእርግጥ ብርቱ ነውና ብሎ ወቀሳት። ለየሱፍም ወሬውን እንዲያሰራጭ ነገረው። ነገር ግን በጥቂት ቀናት ውስጥ ወሬው በከተማይቱ እጅጉን ተሰራጨ። ወይ የለ ወይ ግን ብቻ ወሬው ከአጥናፊ እስከ ከአጥናፍ እስከ አጥናፍ ተሰራጨ። ይህ የወሬውን መሰራጨት ዙለይካ ስትሰማ አንድ ሴራ ጠነሰሰችና አንድ ትልቅ ዝግጅት በማዘጋጀት የከተማውን የመሳፍንትና የከበሬቴ ሚስቶችን በአጠቃላይ ጠራች። ከዚያም በዝግጅቱ ሁሉም ሴት መገኘቱን ስታረጋግጥ ፍራፍሬ እና ቢላዋ በመስጠት እሷ መብላት ጀምሩ ሳትል ማንም እንዳይበላ አዘዘቻቸው። በዚህ መሀል አሁን መብላት ትችላላችሁ ብላ ሴቶቹ የያዙትን ፍራፍሬ መቁረጥ ሲጀምሩ ዩሱፍ ና ግባ በማለት ድምጿን ከፍ አድርጋ ጠራችው። የዩሱፍ ያማረ ልብስ አስለብሰው ነበርና ልክ የሌሊት ጨረቃ መስሎ ወደ ውስጥ ሲገባ ሴቱ ሁሉ አይናቸው በሱ ፈዘዘና ፍራፍሬውን ረስተው እጆቻቸውን በያዙት ቢላዋ በመሸረካካት አላህም ጥራት ይገባው ይህ ሰው አይደለም፣ ይህ ያማረ መልአክ እንጂ ሌላ አይደለም ማለት ጀመሩ። እሷም ታዲያ ይህ ያበርሱ ፍቅር የዘለፋችሁኝ ነው፣ በእርግጥም ከነፍሱ አባበልኩት፣ እምቢ አለም። የማዘውንም ነገር ባይሰራ በእርግጥ ይታሰራል፣ ከወራዶቹም ይሆናል አለቻቸው። የሱፍም ጌታዬ ሆይ፣ ወደ እርሱ ከሚጠሩኝ ነገር ከዝሙት ይልቅ መታሰር ለእኔ የተወደደ ነው። ተንኮላቸውንም ከእኔ ላይ ባትመልስልኝ ወደ እነሱ እዘነበላለሁ፣ ስህተተኞቹም እሆናለሁ ሲል አላህን ተማጸነው። የከተማይቱ አስተዳደርም በሚስቱ ሰበብ የጠፋውን ስሙን ለማደስ ሲል ዩሱፍን እስር ቤት ለመጣል ወሰነ። ዩሱፍ እስር ቤት በገባ ጊዜ እሱን በፊትም የሚያውቁት ሁለት እስረኞች አንዱ የንጉስ የምግብ ሰራተኛ ሲሆን አንዱ ደግሞ የንጉስ ጠጁ ጠማቂ ነው። ለዩሱፍም እንዲህ ሲል አንደኛው ጠየቀው፣ እኔ በህልሜ የወይን ጠጁ ስጠምቅ አየሁ። ሁለተኛውም እኔ በራሴ ላይ ዳቦ ተሸክሜ ከእሱ በራሪ አሞራ ስትበላ አየሁ። ፍቹን ንገረን፣ እኛ ከአሳማሪዎች ሆነህ እናይሃለንና በማለት ጠየቁ። የዩሱፍም ይችን አጋጣሚ በመጠቀም እስር ቤት ውስጥ ላሉ እስረኞች ዳዕዋ ለማድረግ አሰበና ማንኛውም የሚመጣላችሁ ምግብ ለእናንተ ከመምጣቱ በፊት ፍቹን የምነግራችሁ ቢሆን እንጂ አይመጣላችሁም። ይሄ ጌታዬ ካሳወቀኝ ነገር ነው። እኔ በአላህ የማያምኑን እነርሱም መጨረሻይቱን ዓለም እነርሱ ከሃዲዎች የሆኑትን ህዝቦች ሃይማኖት ትቻለሁ። የአባቶቼ ኢብራሂምን፣ የኢስሐቅን፣ የያዕቆብንም ሃይማኖት ተከትያለሁ። ለእኛ በአላህ ምንም ማጋራት አይገባንም። ያ አለማጋራት በእኛ ላይና በሰዎች ላይ የአላህ ችሮታ ነው። ግን አብዛኞቹ ሰዎች አያመሰግኑም። የእስር ቤት ጓደኞቼ ሆይ፣ የተለያዩ አምላኮች ከብርና ከወርቅ ከእንጨት የተሰሩ ይሻላሉን? ወይንስ አሸናፊው አንዱ አላህ? ከእርሱ ሌላ እናንተን አባቶቻችሁ አማልክት ብላችሁ የጠራችኋቸው ስሞች እንጂ አትገዙም። አላህ በእርሷ ምንም አስረጅ አላወረደም።
ምንም አስረጅ አላወረደም። ፍርዱ የአላህ እንጂ የሌላ አይደለም። እርሱን እንጂ ሌላን እንዳትገዙ አዟል። ይህ ትክክለኛው ሃይማኖት ነው፣ ግን አብዛኞቹ ሰዎች አያውቁም በማለት ወደ አላህ ከጠራቸው በኋላ የሁለቱም ህልም እንዲህ ሲል ፈታላቸው። የእስር ቤት ጓደኞቼ፣ አንደኛችሁ ለንጉሱ ጠጁን በመጥመቅ ወደ ቀድሞ ስራው ሲመለስ፣ ሁለተኛው ደግሞ ስቅለት ተፈርዶበት ከተሰቀለ በኋላም ጭንቅላቱን አእዋፍም ይበሉታል። ይህ የህልማችሁ ፍች ጥርጥር የለውም ተፈጻሚ ነው። ይህን ካላችሁ በኋላ ዩሱፍ ዓለይሂ ሰላም ህልማቸውን በፈታው መልኩ አንደኛው ተወስዶ ሲሰቀል፣ አንደኛው ወደ መጀመሪያ ስራው ተመልሶ ለንጉሱ ጠጅ እንዲጠምቅለት ተወሰነ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።